ሰላም ሰላም ሰላም፣ በድጋሚ ማኛው ነኝ። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ አማን ነው ወይ? እኛ እንዳማረብን ወያኔ እንደቀናብን አለን። እንግዲህ እንደዚህ ፏ እያልን ዛሬ መናገር የምፈልጋቸው ነገሮች በጣም ቀለል ያሉና fact ናቸው። እንዳልኳችሁ እውነት መናገር እንደ መርዝ ይመራል። ለምሳሌ ዶክተር መድኃኒት ሲሰጥ መጀመሪያ መድኃኒቱ ጣዕም የለው፣ ጣዕም የለው፣ በጣም ይመራል። ግን ውስጥ ገብቶ እንድትታገስ፣ ከህመም እንድትታገስ ያደርጋል። ትክክለኛ ነገር ነው። ህመምህን መናገር መቻል አለብህ ለዶክተር አንድ ነገር እንዲያደርግልህ። ተግባብተናል። አንድ ነገር እንዲያደርግልሽ ለዶክተር ካልነገርሽው ጨርሶ ጨርሶ ስለ ህመምሽ ሊያቀልሽ አይችልም ወይም ሊያቀልህ አይችልም። እኛም we talk reality፣ እውነቱን ስንናገር ዘረኛ እንባላለን። በዘር የከፋፈለ መንግስት እያለን ዘረኛ እንባላለን። የዘሮች መከፋፈያ ዋናው የትግራይ ልጆች ሆኖ ሳለ የኦሮሞ ልጆችና የአማራ ልጆች ዘረኛ ይባላሉ። ሁለተኛ በጣም የሚገርመኝ ነገር፣ በጣም መጠየቅ የምፈልገው የኢትዮጵያን ሕዝብ፣ እንዴት የትግራይ ተወላጆች ወያኔዎች እንዴት ለኦሮሞ ተቆርቁረው ኦሮሞን እየገደሉ እንዴት ሚኒሊክ ጡት ቆረጠ ብለው ሐውልት ኦሮሞ ክልል ላይ ያቆማሉ? ይሄን ነው ማወቅ የምፈልገው። እንዴት ተቆርቁረው ተጨንቀው ተጠበው የኦሮሞ ክልል ላይ እንዴት የአፄ ምኒልክን እንትን ሊያዋሉ ቻሉ? ሐውልት ጡት ቆረጠ ብለው። የወያኔን ነገር ያልገባችሁ ብዙ ሰዎች አላችሁ። የመጀመሪያው ዓላማቸው እኔ ስለምከታተል ነው። አሁንም ወደፊት እምከታተላለሁ። ዮናስን አሁን ስሙን ሊያጠፉት የሴት ምናምን አቀነባብረው እኔ ከህንድ እስከ እብድ ሸጉር ያለው ብዬ የምናገር ሰው ነኝ እና በቅርቡ አቀናብረው ዮኒ ማኛ ይጀነጅናል ተብሎ ሞቅ ተደርጎ ይቀርብላችኋል። እዩት፣ ከምሰራው ስራዎች ማለት ነው። እና እኔ አይቼ ያለው ሴት የምገረም ሰው አይደለሁም። So don't worry about that. I just wanna let you know ahead of time እንድታውቁት ብዬ ነው። ወያኔ ጎበዞች ናቸው። በተንኮል ስራ ነው፣ በመልካም ስራ አይደለም። እና ምንድን ነው ትልቁ ትልቁ በጣም የሚያሳዝነውና ትልቁ ሚና የተጫወቱበት የደረስኩበት ሶስት ነገሮች አሉ። Remember that ሶስቱ ነው ዋናው። ዋናው ተዋህዶ የምትባል ሃይማኖት እንድትጠፋ ከኢትዮጵያ ውስጥ። ምክንያቱም ተዋህዶ የአማራ እምነት ነው ብለው ነው የሚያምኑት። ተዋህዶ የአማራ እምነት ነው ብለው ስለሚያምኑ የተዋህዶ መጥፋት አለባት። ሁለተኛ የአማራና የኦሮሞ ልጅ በፍጹም በፍጹም አንድ መሆን የለበትም። ሁለተኛው እሱ ነው። ሶስተኛ አጀንዳቸው የነበረው ሰው በማያውቅበት መልኩ Tigrayan Republic ብለው ለመመስረት ነበረ። ያው ቦታውን እየወሰዱ የነበሩት ማለት ነው። ስለዚህ እንዴት የተዋህዶን ሊበታትኑ ፈለጉ? ምክንያቱም remember this፣ አብዛኛው ከሌላ እምነት ተከታይ ከሙስሊም በስተቀር ሌላ ክርስቲያን እምነት ተከታይ ከኦርቶዶክስ የወጣ ነው። Is a fact. 99% ሌላ ፔንቴኮስታልን ብትለው፣ ካቶሊክን ብትለው፣ ተሃድሶ ብትለው፣ Jehovah Witness ብትለው ኢትዮጵያ ውስጥ ከኦርቶዶክስ ተዋህዶ ሃይማኖት ውስጥ የወጣ ነው። ስለዚህ ኢትዮጵያ ውስጥ በዛ በብዛት የነበረው በማን ነው? በዚህ በወያኔ መንግስት ነው። ካያችሁ በእንትንነት ራሱ በፕሬዝዳንትነትም ይሁን በምንነት ሲያደርጓቸው የነበሩት ጴንጤዎችን ነው በብዛት ካያችሁ። በማን ጊዜ? በወያኔ ጊዜ።
በወያኔ ጊዜ። ስለዚህ ኦርቶዶክስን more መመርመር ጀመርኩኝ። ይህ ነው ማህበረ ቅዱሳንን ሊያፈርሱ በፊትም አደንቃቸዋለሁ፣ ወደፊትም አደንቃቸዋለሁ ብያለሁ። በፊትም አጠንክረው የያዙት ኦርቶዶክስ ተዋህዶን ማህበረ ቅዱሳን ናቸው እንጂ ፈርሳ ነበር ኦርቶዶክስ። ምክንያቱም you gotta see every angle። ለምን የኦርቶዶክስ ሃይማኖት ቄሶች ወይም አባቶች ወንጌልን በስነ ስርዓቱ መስበክ አይችሉም። ውሸት አይደለም፣ it's a fact። ለምን 99% ከኦርቶዶክስ የወጡ ናቸው ወደ ሌላ ክርስቲያን እምነቶች የመጡት። So የኦርቶዶክስ አባቶች አሁን ለምሳሌ በእንትን ብንሄድ በፔንቴኮስታል በሌሎቹም social media ላይ ሲያስተምሩ እናያለን። ሙስሊሞቹ ሲያስተምሩ እናያለን። ጆባዎቹ ሲያስተምሩ እናያለን። ኦርቶዶክስ እንደዛ አይነት ነገሮች አታውቅም። ልጆቿን የማስተማር ኃላፊነት አለባት። አታውቅም። ቅስና ከሌለ ገለመል የሚባል የለም። መጽሐፍ ቅዱስ ይነበብ። ኦርቶዶክስ እንድትበተን በትልቁ ሚና የሚጫወተው የወያኔ መንግስት ነው። ከወያኔ መንግስት በፊት ከዛሬ 25 ዓመት በፊት ተሐድሶ የሚባል ኢትዮጵያ ውስጥ ሰምታችሁ ታውቃላችሁ ወይ? ተሐድሶ ሃይማኖት፣ ኦርቶዶክስ ተሐድሶ የሚባል ንገሩኝ ከሰማችሁ የትም ዓለም ላይ ኦርቶዶክስ ተሐድሶ የሚባል ሃይማኖት በዓለም ላይ ከ25 ዓመት በፊት ነበረ ወይ? አልነበረም። ስለዚህ ኦርቶዶክስ ነው attack የምትደረገው። ለምን? ከጥንታዊ ጀምሮ የነበረች ናት ኢትዮጵያ ውስጥ። Fact ያለው፣ ታሪክ ያለው፣ ድንቅ ቦታ ያሉት የኦርቶዶክስ ነው። It's a fact። ማንም ሌላውን ማምለክ ይችላል። I'm not against። ግን በመንግስት ደረጃ ሴራ ሲሰራ ኢትዮጵያን ለማድከም፣ ኢትዮጵያን ለመጨፍጨፍ፣ ኢትዮጵያን እምነት ለማሳጣት የተደረጉ ብዙ ነገሮች አሉ። ማንኛውም ጴንጤ የተባለ መጥቶ ስለ መጽሐፍ ቅዱስ እንነጋገር ካለኝ በፈለጋችሁ ትመጣለሁ። ጴንጤ ይሁን ሙስሊም ይሁን ማንኛውም እምነት ያለው እኔን ማናገር ይችላል። መጽሐፍ ቅዱስን ቆርጭሜ በልቼዋለሁ። Believe me። ግን አንዳንድ ነገሮች ላይ focus ማድረግ አለብን። ምንድን ነው ኦርቶዶክስ ህዝቦች የዋህ ናችሁ በብዛት። ምንድን ነው ማንበብ ይጠበቃል። መጽሐፍ ቅዱስ ማወቅ ይፈልጋል። የትም ቤተ ክርስቲያን ስትሄዱ ልምከራችሁ እንደ ወንድምነት የሚያስተምሯችሁ ትምህርት ሳይሆን እኛ መማር የምንፈልገው ስለዚህ ነው ብላችሁ ቄሶቻችሁን ጠይቋቸው፣ ዲያቆኖቹን፣ ካህኖችን ጠይቁ። መማር የምንፈልገው ስለዚህ ጉዳይ ነው ብላችሁ መጠየቅ መቻል አለባችሁ። ዝም ብሎ ያመጡትን የሚዘባርቁት ነገር አይደለም። እኛ ማወቅ የምንፈልገው ስለ ማማለድ ከሆነ የማማለድ ትምህርት መማር አለባችሁ። ስለ ቅዱሳናት ከሆነ ስለ ቅዱሳናት መማር አለባችሁ። ስለ ክርስቶስ ከሆነ ስለ ክርስቶስ መማር አለባችሁ። ይሄን ነገር እናንተ ስለማትሉ ስለማትጠይቁ ምን ጉዳት ተፈጠረ? ኦርቶዶክስ እየመነመነች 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 ሄደች። እውነት አትጠፋ፣ መመንመኗ አይቀርም፣ መመንመኗ አይቀርም። ግን መመለሷ ደግሞ አይቀርም። ማንኛውም እምነት ዮናስን የሚፈራ fact ን እጠይቃለሁ፣ አልፈራ። I will ask you a question፣ ትመልሳለህ። የሚፈሯቸውን ይፈልጋሉ። የሚፈራው ኃያሉ እግዚአብሔር ብቻ ነው። ለምንድን ነው የምፈራው? መጽሐፍ ቅዱስ ላይ ያለውን ነገር ለመጠየቅ ኧረ አይባልም፣ ኧረ በዚህ ወጥቶ ምናምን አልልም፣ እጠይቅሃለሁ። ስለዚህ ዋናው የተነሱት የተዋህዶ ሰዎች ላይ ነው። ስለዚህ ተዋህዶች እባካችሁ እባካችሁ መዝሙር ብቻ አያድንም። ለድንግል መዝሙር ብቻ አይደለም፣ ልጇ እንዲመሰገን ትፈልጋለች።
ልጇ የዓለም መድኃኒት ሆኖ እንዲሰበክ፣ ኢየሱስ ክርስቶስ ጌታ ነው እንዲባልላት በተዋህዶ ትፈልጋለች። ልጇ አዳኝ እንደሆነ መነገር አለበት፣ መሰበክ አለበት። ስለ ልጇ more ከምንም በላይ አብዛኛው ስብከት ስለ ልጇ መሆን አለበት። ለምን በምድር ላይ ሂዱ። በምድር ላይ ስትመጡ የኃይሌ እናት አይደለችም። የኃይሌ እናት ጀግና ስለተወለደ ትመሰገናለች። ከዛ ውጭ ግን ስለ ልጇ ነው ብዙ የሚወራ። ኃይሌ ገብረስላሴ ጎበዝ ነው ተብሎ ወይም ሌሎቹ በዓለም ላይ ያሉ ጀግኖች እናቶቻቸው ምን አይነት ወርቅ ልጅ ወለደች በሚል ነው። ተግባብተናል። ስለዚህ ስለ ልጇ more ማወቅ አለባችሁ። ያላወቃችሁት ነገር ይጎዳችኋል፣ ያናዳችኋል፣ ይቆጠቁጣችኋል፣ ያስለቅሳችኋል። ባለማንበብ ብቻ አጠገባችሁ መጽሐፍ ቅዱስ እያለ ዳር ዳር ታያላችሁ። አንብቡት፣ እዛው ላይ እኮ ነው ያለው። አንብቡት። ይሄ በህልም ታይቶ ጸሎት ተደርጎ ምናምን አንብበው። ያልገባችሁን መጠየቅ እኮ ነው። አንብበን ያልገባንን መጠየቅ። You see what I mean? ያልገባችሁን ቄሶች ጋር ሄዳችሁ ትልቅ የምትሏቸው በሚፈልጉት ሳይሆን ሲነግሯችሁ ራሱ ያልተቀበላችሁ ካለ እንደገና ጠይቁት እስኪገባችሁ ድረስ። አለበለዚያ የኦርቶዶክስን ስም ብቻ ይዛችሁ ትርጉም የለውም። እኔ ኦርቶዶክስ ልጆች ሰደቡኝ ነው እንጂ ያልኩት ከሃይማኖቷ ጋር ግጭት አልነበረብኝም። የኦርቶዶክስ ልጆች ስድብ ያበዙ ነበር። ስድብ ያበዙ ነበር። ተግባብተናል። ስለዚህ የተዋህዶ ልጆች አደራችሁ፣ የተዋህዶ ሃይማኖት እንድትጠፋ የወያኔ ዋና ዋና እቅድ ነው። ሁለተኛው እንዳልኳችሁ በአማራውና በኦሮሞ መካከል ያለውን ግንኙነት ለማጥፋት። የትኛው መንግስት ነው ያየነው በህይወታችን በኢትዮጵያ ዘመን ይሄ ሰው፣ ይሄ መንግስት፣ ይሄ እንትን ይሄን ገሏል ተብሎ የተሰቀለ እንትን ሐውልት የተሰራ አንድ ነገር ነው። መንግስቱ ኃይለማርያም ገሏል ብሎ ወይም ደግሞ አፄ ኃይለ ሥላሴ አፄ እንትን እንደዚህ ፈጽመዋል ተብሎ መንግስት የሰራ አንድ ነገር ነው። አንድ በኢትዮጵያ ታሪክ የለም። የሰሩት ለምንድን ነው? የአማራና የኦሮሞ ህዝብ ተፋቅሮ መኖሩ ለወያኔ መሞቻው ነው። ስለዚህ ሁለቱን ማፋጨት አለበት በየጊዜው። አሁን ግን የኦሮሞም ልጅ የአማራም ልጅ ነቅተዋል። አማራው፣ የወሎ ህዝብ፣ የጎጃም፣ የጎንደር፣ የሸዋ በሙሉ መነሳት አለበት። ለምን? ምንም ያልጠቀመ ሊገዛ አይችልም። የኢትዮጵያ ህዝብ ተበድሏል። የኢትዮጵያ ህዝብ ተጨፍጭፏል። እንዴ ለእንትን እንኳን አይቀፍም ወይ? የተገደለው በሙሉ የሌላ ብሔር ሆኖ ስለ ዘር አታውሩ ይሉናል ትግሬዎች። ዮኒ ማኛ አንበጣ ለቃሚ፣ ስለ አንተ ነው የማወራው። ህዝቤን የምጨፈጭፈውና እልል እያልክ የምትደግሰው እናንተ ናችሁ። ትግራዮች ስለ ዘር አታውሩ እንዳትሉን፣ አንበጣ ለቃሚ አናቃችሁ። 90% የትግራይ ልጆች የአማራን መሞት፣ የኦሮሞን መሞት፣ የደቡብን ልጅ መሞት፣ የጋምቤላን መሞት፣ የጉራጌን ልጅ መሞት፣ የማንኛውንም መሞት ደስታቸው ነው። አገራቸው ምንም እንደማያበቅል በኢትዮጵያ ታሪክ የምናውቀው ነው። ምንም የሚገርማችሁ ከጎንደር ከጎጃም አፈር እያጋዙ አሁን የተወሰነች ነገር ጀምረዋል። አበባ ማምረት is a fact። አበባ ማምረት ጀምረዋል። እውነትን እንነጋገር። እኔ አምጡ የትግራይ ልጅ አምጣና እንነጋገር ስለ ሃይማኖት ጉዳይ በፈለጋችሁት ንዑስ። ቅድስት ድንግል ማርያም ሉቃስ ላይ ነው ትመሰገኛለሽ የተባለችው፣ ሉቃስ 1:19 ላይ። መጽሐፍ ቅዱስ የማይለውን የተዋሕዶ ልጆች አያደርጉትም። ትመሰግናለች። ጸበል አለ። ጸበል ሰው በየጊዜው የሚጠመቀው ለምንድን ነው? እኔ ራሱ የምከራከራቸው ጉዳዮች አሉ። ግን ዮሐንስ 5:1 ላይ ብታነቡ ስለ ጸበል ይናገራል። መልአኮች ጸበል እንደሚያመጡ፣ የቅድስና ጸበል እና እንደሚፈውሱ ይናገራል። ታቦት ፊት መስገድ፣ የእግዚአብሔር ቃል ፊት መስገድ እንደሚገባ ዮሐንስ ወልደ ነዌ ላይ ይናገራል። 6 እና 7 ላይ፣ ምዕራፍ 6 ምዕራፍ 7 ላይ። I ain't lying about it። ተግባሩ ላይ ነው ችግሩ። የተዋሕዶ ልጆች ተግባር ላይ መምጣት አለብን፣ መማማር አለብን፣ መነጋገር አለብን። ሁሉንም ሃይማኖት መፈተሽ አለብኝ። That's me። አብጠርጥሬ ነው የማወጣው። ችግሮች ካሉ አብጠርጥሬ አውጥቼ ነው የምናገረው። ኢየሱስ ክርስቶስ የዓለም ብርሃን ነው ሲባል እሱ የገደሉት ጊዜ አልጨለመም ወይ? አልጨለመም ነበር ወይ? የዓለም ብርሃን ነው ሲባል ኢየሱስ ክርስቶስን በገደሉት ጊዜ ምን ሆነ? Immediately ሰማይ ተከፈተ፣ መጋረጃ ተቀደደ፣ ጨለማ ሆነ ምድር፣ ምድር በጨለማ ተዋጠች። ስለዚህ ክርስቶስ የዓለም ብርሃን ነው። It's a fact። ሰው ያልሰራውን፣ ሰው በሙሉ ኃጢአተኛ ነው። ሰው በሙሉ፣ ኢየሱስ ክርስቶስ አይደለም፣ ንጹህ ነው። ንጹህ የሆነ ደግሞ ፈጣሪ ነው እንጂ ፍጡር ሊሆን አይችልም። ምክንያቱም ስላየሁት ምድር ላይ ሳየው፣ የትኛውን መጽሐፍ ላይ ሳነበው ኢየሱስ ክርስቶስ ንጹህ ነው፣ ንጹህ ነው። ስለዚህ ልከራከር አልችልም። It's like this። የእግዚአብሔር እንደ በዚህኛው በዘመኑ ቴክኖሎጂ የእግዚአብሔር ቺፕሱ ነው። ቺፕስ ማለት ይሄ SIM card የምንለው ነው። ስልክ ይዛችሁ SIM card ከሌለው ቀፎ ነው፣ ምንም ነገር የለውም። እኛ SIM card ኡ ከሌለን፣ ክርስቶስ ከሌለን ቀፎ ነን፣ ምንም ትርጉም የለንም። በክርስቲያኖች፣ በሌላው አይመለከተኝም። በክርስቲያኖች ግን ውስጣችን ክርስቶስ ከሌለው SIM card ኡ ክርስቶስ ነው። እሱ ከሌለብን ምንም ትርጉም የለንም፣ ምንም። ምክንያቱም ፍቅርን ያስተማረን ክርስቶስ ነው። መከባበርን ያስተማረው ክርስቶስ ነው። ጨዋነትን ያስተማረው ክርስቶስ ነው። ይቅር ባይነትን ያስተማረው ክርስቶስ ነው። ሞቶ የተነሳው ክርስቶስ ነው። ውስጣችን የእሱ ቺፕስ ከሌለን የእግዚአብሔር ቺፕሱ ክርስቶስ ነው። እሱ ከሌለን ውስጣችን ምንም ነገር የለም። ምክንያቱም ክርስቶስ ያለበት ሁልጊዜ ምን ያደርጋል? ይታገሳል። ያያል፣ ሁሉንም ሁሉንም ያያል። At the end of the day እውነተኛው ማን እንደሆነ ይመሰክራል። ማየት ማመን ነው። ያላየውን ነገር አምናለሁ ብለህ ከምትሄድ አይተህ ብታምን መልካም ነው። እንደኔ አይታችሁ ተምራችሁበት ገብታችሁ ምን እንደሆኑ አይታችሁ fact ን ይዛችሁ መውጣት። That's what I learned። ከዳር ሆኜ የማጨበጭብ ሰው አይደለሁኝም። በሙሉ ነገሮች ውስጥ ብትሉ ገብቼ አይቻለሁ። That's why I make a difference። ማየት መልካም ነው። እንዴት እንደዚህ ይባላል ብለህ መጠየቅ፣ አትጠይቅም ያለ ጊዜ ችግር አለ ማለት ነው። ፈጣሪ ከማንም በላይ ጠባቂ እንደሆነ የምታውቁት ዮኒ ማኛ አሁንም እየኖረ ነው። ዮኒ ማኛ እንደ ጠላታችሁ እንደ ጠላት ብዛቱ ቢሆን ጠፍቷል። ጠባቂ ማን ነው? ከማንም በላይ ክርስቶስ ነው። አይምሰላችሁ። ክርስቶስ ገና ያኖረኛል ብዙ ዘመን። እመቤቴን ነው የምላችሁ፣ ድንግልን ብዙ ዘመን ያኖረኛል ለታሪክ። እውነትን አያጠፋማ። ክርስቶስ እውነትን አያጠፋ። ኢትዮጵያ የጠፋችበት ዘመን ነበረ። 2 ዓመት አልሞላኝም ብድግ ሳረጋት። Fact ን በመናገር መወሻሸት እንደሌለብን፣ ኢትዮጵያዊነት ጨዋነት እንደሆነ፣ ኢትዮጵያዊነት መልካም እንደሆነ፣ ኢትዮጵያዊነት መፈቃቀር እንደሆነ፣ ማን እንደሚጠላን ማን እንደሚወደን የሚናገረው ማን ነበረ? እኔ ብቻ ነኝ ፊት ለፊት የምጋፈጠው። አልሸፋፍንም፣ ጠርገሃለሁ። እውነትን ስለምናገር ምንም ነገር አይደንቀኝም። በጥቅም አልደለልም። ማንም አያታለኝም። ለማንኛውም ኢትዮጵያውያን የተዋህዶ ልጆች እባካችሁ የተዋህዶ አባቶች social media ላይ ግቡና አስተምሯቸው። ቤተ ክርስቲያን የሚመጣው ሰው ብዙ አይደለም። በሳምንት አንዴ ብቻ ትምህርት በቂ አይደለም። Social media ላይ ገብታችሁ እያስተማራችሁ እውቀታቸውን እንዲያዳብሩ የተዋህዶ ልጆችን እባካችሁ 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 እለምናችኋለሁ። በኋላ ልጆቻችሁ ሲጠፉ እንዳትማረር፣ ተጠያቂዎቹ እንደ ሙሴ ዘመን በለምጽ የምትመቱት እናንተ ናችሁ። አስተምሯቸው የተዋህዶ ልጆችን፣ ምስኪኖች ናቸው። ባለማወቅ ሕዝቤ ጠፍቷል ይላል። ባለማወቅ ነው። እንዲያውቁ እባካችሁ social media ላይ እውቀቱ ያላችሁ የሃይማኖት ሰዎች የተዋህዶን ልጆች አስተምሯቸው፣ ምከሯቸው፣ ውበቱን ስጧቸው፣ እምነታቸው ልዩ እንደሆነ ንገሯቸው እንጂ አንቺ እንዲህ አታርጊ፣ አንቺ እንዲህ አታርጊ አይደለም። አስተምሯቸው፣ ለውጥ ይመጣል። የዛኔ ትምህርቱ ሲገባ ብቻ ነው ፈተና የምታልፈው። ትምህርቱ ያልገባው መፈተን አይችልም። ያንን ነገር ለተዋህዶ አባቶች እባካችሁ ንገሩልኝ። ተዋህዶዎች እባካችሁ በርቱ። ለእምነታችሁ ኩራቱ ነው፣ ኩራቱ ነው። ታሪክ ያለው እምነት ነው። በጣም ልዩ ታሪክ ያለው እምነት ነው። Be honest፣ በጣም ልዩ ታሪክ ያለው፣ ሌሎቹ ሲመጡ እንኳን እሺ ብሎ የተቀበለ እምነት ነው። የሌላ እምነት ሲመጣ እመነኝ፣ ሂድና መካ ላይ ስበክ እስቲ ክርስትና፣ አንገትን ነው የሚቀነጥስልህ። ኢትዮጵያውያን ግን ተቀብለናል በፍቅር። የኢትዮጵያ ክርስቲያኖች ሄደው መካ ላይ ልስበክ ቢሉ ይቀነጠሳሉ። ያ ነው የተዋህዶ ፍቅሯ፣ ልዩነቷ ያ ነው። እንድትበረቱ ፈልጋለሁ። እግዚአብሔር ከእናንተ ጋር ይሁን። ወያኔን ጠላታችንን ይንቀልልን፣ ኢትዮጵያን ይጠብቅልን። በኢትዮጵያውያን ላይ ፍቅር ይደር። ዮኒ ማኛ፣ ሰላማችሁ ይብዛ።